ለምንድን ነው የምታሳየኝ እንዴ? ምንድን ነው? ልቀቀው፣ ልቀቀው! አጥፋው፣ አጥፋው!
አላምንም፣ ውሸት ነው። ምንድን ነው የምታሳየኝ ነገር? አልፈልግም፣ አታሳየኝ።
ምን አውቃለሁ? በምን አውቃለሁ? እሷ ልጄ አርግዛለች ካለች እኔ እንዴት ነው የማውቀው? እኔ የልጄ ሆድ ውስጥ ነው እገባለሁ? አላውቅም እኮ አልኩህ። አላውቅም።
ድጋሚ ዱላ ፈልገሃል መሰለኝ አይደል? ሰላም ሰላም፣ የአዲስ ህይወት ተከታታዮቻችን እንደምን ቆያችሁ? እኛ ደህና ነን። ዛሬም ደግሞ እንደተለመደው በአዲስ ህይወት በአዲስ ዜና አዲስ ሰፈር ላይ ተገኝተናል። የዛሬው ታሪካችን እስቲ የምናየው ይሆናል። ለማንኛውም ታሪኩን ስንነግራችሁ ተጠቁመና አንዲት ልጅ ከአባቷ ጋር ነው የምትኖረው እና የተፈጠረው ነገር ውስጥ ገብተን አብረን የምናየው ይሆናል። Subscribe፣ share ይደረግ፣ ተከታተሉ። እሺ፣ እንደምታዩት እንግዲህ ግቢው ባዶ ነው። አንድ ህፃን ልጅ ከፍቶልን ነው። ና ና፣ ካሜራማን ተከተለኝ። በጥቆማ መልክ ቤታቸው ይህንን ይመስላል። እስቲ አንኳኩተን ታሪኩን ወደ ውስጥ ገብተን ብናይ አብረን የምናይ ይሆናል።
ማን ነው?
ሰላም ለዚህ ቤት።
ሰላም ጤና ይስጥልኝ። ማን ልበል? ሰላም ነው።
ሰላም።
እንዴት አለ?
እንዴት ነው?
አለን።
ሰላም ነው።
ማን ልበል?
አቶ አንተነህ።
አዎ ነኝ፣ አቶ አንተነህ ነኝ።
እሺ፣ የእርዳታ ድርጅቶች ነን።
እሺ፣ ምን ነበረ? በምን ጉዳይ?
ልንረዳህ ብር አሰባስበን ምናምን።
ማን አዟችሁ? በእኔ መብት ማን ይገባል?
ልክ ነህ። ብር አሰባስበን አንተ ጋር ጥየቃ ለማድረግ ነው።
የምን ጥቆማ የምን ጥየቃ? ማን ነው እሱ ድሃ ነው ምንም ስራ የለውም ብሎ የነገራችሁ ማን ነው?
ችግር የለም ተረጋጋ። ዶክተር እንደሆንክ እናውቃለን፣ ስራ እንደፈታህ እናውቃለን።
ይሄን ሚስጥር ማን ነው ዘግዝኮ የነገራችሁ? ዶክተር ብሆን ታዲያ ምን ተፈጠረ? አሁን ዛሬ ምን አለ ብላችሁ ነው?
እባክህ አቶ አንተነህ ተረጋጋ። አሁን እኛ አንተን ለመርዳት ነው የመጣነው። ከአካባቢው ከወጣት የተሰባሰበ
እንዴ ምንድን ነው? እሺ ቆይ ቆይ፣ ምንድን ነው የምታሰባስበው? የምን ካሜራ? የኔ ወንድም ይቅርታ፣ ወንጀል እየሰራህ ነው። ካለ ፈቃዱ ፎቶ ማንሳት ሆነ ካሜራ ማንሳት ክልክል ነው። አጥፋልኝ።
አንድ ችግር ይሄ ካሜራ ማለት ችግር የለውም፣ ምንም ማለት አይደለም።
ምንድን
ከፈለክ የምናጠፋው ነገር ነው፣ ግን ችግር የለውም ካሜራው።
አይ እኔ እኮ እንደ ወንጀለኛ እኮ ስታመጡብኝ እሺ፣ እና ወደ ቤት አረፍ ትላለህ።
አይደለም፣ አይደለም።
ሻይ ቡና ምን
በቃ እባክህ ካሜራ ነው ተከተል። እሺ፣ ሰላም፣ እንዴት ነሽ?
ጤና ይስጥልኝ።
ሰላም
አለን አለን። ያው እሷ እንግዲህ ያው ልጄ ናት።
Okay።
እስቲ ቁጭ በል ቁጭ በል። እስቲ እንደው አንተኛውስ እንደው ቁጭ ብለህ እሷ ነገር ትመችሃለች።
ችግር የለም፣ ችግር የለም።
እሺ እንደው እሺ እሺ እሺ፣ ምን እግር ጣላችሁ ግን? እስቲ ምንድን ነው?
ያው እንግዲህ እንደነገርናችሁ ነው እኛ የእርዳታ ድርጅት ነው።
እሺ እሺ።
እና እናንተን ለመርዳት።
በምን ጉዳይ ነው የምትረዱኝ?
እሺ፣ ስምህን ማን ልበል?
ስሜ አቶ አንተነህ እባላለሁ። ዶክተር አንተነህ እባላለሁ ስሜ።
እሺ ዶክተር አንተነህ።
እሺ።
አሁን ላይ ምን እየሰራህ ነው ያለው?
እኔ አሁን ምንም አይነት ስራ የለኝም። ከስራ ተባርሬያለሁ።
ለምን በምን ምክንያት እንደተባረክ ልነግረን ትችላለህ? ይቅርታ አቶ አንተነህ።
እሱን ማብራራቱ አሁን ምን ይጠቅማል? እርዳታ ድርጅት ነኝ ብለሃል አይደል? ፖሊስ መርማሪ ነው እንዳንተ እንዴት ይሄን ነገር ትናገራለህ?
ልክ ነው። ያው እንዳልኩ የምናቀርበው ነገር አለ። ለአንተ ስንረዳህ ማቅረብ ያለብን ነገሮች ስላሉ ነው። ይቅርታ።
እሺ እና እኮ ስለምን እንደው ምንድን ነው የምትጠይቀኝ? እሺ ምንድን ነው የምትለኝ? ስለምን ጉዳይ ልጠይቀኝ ነው የፈለከው?
እሺ እናት አንቺ ስምሽን ማን ልበል? ስምሽን ማን አልሽ?
እመቤት።
እመቤት አንተነህ። እናትሽ ታውቂያታለሽ?
እንዴ እናት ታውቃታለች።
ይቅርታ አቶ አንተነህ ወደ አንተ አልመጣሁም።
ታውቃታለች። እንዴ ታውቃታለች። እሺ እኮ
እናትሽ
ምን ሆነች? ምን ሆነች እናቷ?
ምን አይነት ሰው ነበረች?
ሞታለች እኮ።
ግልጽ ብታደርጊልን።
እናቴ ጥሩ ሰው ነበረች። ጥሩ ሰው ነበረች። ሞት ለየን እንጂ ደስ የሚል ቤተሰብ ነበር።
Okay፣ በምን ታውቂያታለሽ ማለት በምን ያህል እድሜ ነሽ? ልጅ እያለሽ እንደሆነ ነው የተነገረ።
አዎ 9 10 ዓመት እያለ ነው የሞተችው።
የ10 ዓመት ግን መልኳ ትዝ ይልሻል አይደል?
ትንሽ ትንሽ አዎ ትዝ ይለኛል።
ምን ነው አቶ አንተነህ ደነገጡ?
አይ አልደነገጥኩም። የሚስቴ ትዝታ ተቀስቅሶብኝ ነው።
እሺ አይዞት አቶ አንተነህ፣ ግን የደነገጡ ይመስላሉ።
አይ ደንግጬ እኮ አይደለም። በጣም የምወዳት ባለቤቴ ስለሞተችብኝ በዓይኔ ፊት ለፊት ነው ደግሞ የሞተችው እኮ። ለዛ ነው ሌላ አይደለም።
ለምንድን ነው የምታለቅሽው?
ማለት የሆንሽው ነገር አለ?
ደስተኛ ነኝ።
እና አሁን በምን አይነት ህይወት ነው እየተደረደራችሁ ያላችሁት?
ያው እንግዲህ የሚያውቁ ጓደኞች አሉ። አንዳንዴም ደግሞ በግል ማከማቸው ሰዎች አሉ። እነሱን ያከም ነው።
አቶ አንተነህ እባክዎት ማስመሰሉን ያቁሙ።
ይሄ ማስመሰል አይደለም፣ ማስመሰል አይደለም።
ምንም እያስመሰለ አይደለም።
ማስመሰል አይደለም። እኔ ልጄን ራሱ ጠይቃት። እኔ ምንም እኔ ማስመሰል እኮ አይደለም።
ልክ ነው፣ አባትሽ ነው ይገባኛል። ግን እኛ አሁን
እኮ ምንም እኮ ነገር እኮ የለም። ባለቤቴ ሞታለች አይደል? በቃ እናንተ ከእኔ ምንድን ነው የምትፈልጉት? ባለቤቴ ከሞተች ምንድን ነው የምትፈልጉት?
እኔም ደስተኛ ነኝ። ከእኛ ምንድን ነው የምትፈልጉት?
ይሄ እኮ ነውር ነው። ስራውን ማስጨነቅ እቺ ምንድን ናቸው?
ግቡ ግቡ።
ምንድን ናቸው? ምንድን ናቸው እንዴ?
አሁን አቶ አንተነህ
ምንድን ነው? እሺ ታዲያ መጀመሪያ እርዳታ ድርጅት ነበራችሁ፣ እንደገና ደግሞ ትገሉን እንደመጣችሁ ጋርድ ሰብሰባችሁ ምንድን ነው? እሺ አይዞሽ፣ አትፍሪ፣ አትፍሪ፣
በትክክል የማትመልሱ ከሆነ እዚህ ጋር የምታያቸው ጋርዶች የሚያደርጉህን ያደርጉሃል።
ምን አጠፋን? ምንድን ነው? እሺ እሺ፣ መልሳለሁ።
እየሰማኸኝ ነው አይደል አቶ አንተነህ?
እሺ፣ እየሰማሁ ነው፣ እየሰማሁ ነው፣ እየሰማሁ ነው። ወይኔ ውርደት፣ ወይኔ አቀን።
ምንም ውርደት ምናምን አይደለም አቶ አንተነህ፣ አቶ አንተነህ ተረጋጋ። እኛ ሁሉንም
አሁን ማለት እሄዳለሁ። እሺ እሺ፣ ጠይቀኝ። ምንድን ነው ማብራራልህ?
እኛ አሁን
ከየት ነው የምጀምርልህ? እሺ ንገረኝ። እሺ
ዶክተር እንደሆንኩ እናውቃለን። ሁሉም መረጃ እጃችን ላይ ነው ያለው። ሁሉም መረጃ ማለት ነው። እና ምንድን ነው የሚያንቀጠቅጥህ ነገር አለ? ምን ሱስ አለብህ እንዴ አቶ አንተነህ?
እኔ ምንም አይነት ሱስ የለብኝም።
ምንም ነገር የለበትም። ለምንድን ነው አባቴ የምታስጨንቀው?
በቃ አስጨነቀኝ። አሁን እኮ የድሮን ሂድልን በቃ አንፈልግም።
ደስተኛ ነን አልኩህ አይደል እንዴ? ሂድ በቃ።
እነሱ ልጆች ሰዎችን ይዘን እንሂድ።
እባካችሁ
እኛ አንፈልግም፣ አንፈልግም። እና ተወን፣ የራሳችን ህይወት እንኑርበት። ለምንድን ነው የምታናግሪኝ?
እዚህ ጋር የምታያቸው ሰዎች እያያቸው አርፋችሁ ብትቀመጡ ይሻላል።
እንዴ?
አሁን በኋላ እርምጃ እንድንወስድ እያደረጋችሁ ነው።
ደስተኛ ነን።
ኃይል እንድንጠቀም አታድርጉ።
ኃይልነት መጠቀም እኮ አይደለም። እቺ ህፃን ልጅ በዚህ ትርፍትፍት እንኳን አታሳዝናችሁም? ምን ፈልጋችሁ ነው ከኛ መጣችሁ? እኛ ምስኪን ሰዎች አይደለም መኖር አንችልም። እሺ ጠይቀኝ። እሺ በቃ ተረጋጊ፣ ተረጋጊ።
ሶስት አንተ አቶ አንተን አትነካ እባክህ። ከ2 ወር በፊት እርጉዝ እንደነበርሽ እናውቃለን።
ወይኔ ጉድ!
ከ2 ወር በፊት እርጉዝ እንደነበርሽ አሁን ስናይሽ ደግሞ እርጉዝ እንደሆንሽ አስበን የመጣ ነው፣ ግን እርጉዝ አይደለሽም። አቶ አንተነህ እርሱ አሁን በዚህ ህይወት ልጆት አርግዛ ከየት መጣ ብለው አልጠየቁም።
አልጠየኩም፣ አልጠየኩም። የኔ ስህተት ነው።
ከየት መጣ ብለው አልጠየቁም። እሺ ይቅርታ፣ ልጅ ማስወረድ ወንጀል እንደሆነ ታውቂያለሽ? የኔ እናት አንቺ ስንት ዓመትሽ ነው? ይቅርታ።
19 ዓመቴ።
በ19 ዓመትሽ እሺ 18 እንኳን አልፈሻል ብንል እንኳን ልጅ ማስወረድ ከ3 ወር በላይ የሆነ ልጅ ማስወረድ ወንጀል ነው፣ በህግ ያስጠይቃል።
በቀል እኮ መስሎኝ ምን ጥቃት አለ? እሷ ምንም የምታውቀው ታሪክ እኮ የለም።
መብቴ ነው፣ መብቴ ነው። በቃ ፈልጌ ያደረኩት ነገር ነው።
እኮ ፈልገሽ ቢሆንም ወንጀል ነው፣ ያስጠይቃል። ገብቶሻል አይደል? ያስጠይቃል። እና
እንዴት ጊዜው ነገሮች ተፈንቅሎ ወጣ።
ወንጀል ገብቶሻል አባባሌ? ከማን እንዳረገሽ ልነግሪኝ ትችያለሽ? አቶ አንተነህ ጠይቀዋል ይሄንን ነገር? እናትሽ እንደሞተች በምን አወቅሽ?
እሷ ጨካኝ፣ ስለ እሷ አታውራብኝ። እሷ ጨካኝ።
እንዴት?
ጥላኝ
ተይ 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 ልጄ ተይ።
አይዞሽ አይዞሽ አታልቅሽ፣
አይዞሽ፣ ቀስ በይ። የምታውቂውን ነገር ንገሪያቸው፣ ችግር የለውም። እሺ አይዞሽ አይዞሽ አይዞሽ። እሺ።
10 ዓመት እያለ ነው ጥላኝ ሄደችው። ብቻዬን ጥላኝ።
አይዞሽ አይዞሽ አታልቅሽ። ማለት ለምን ሄደች ወዴት እንደሄደች የሚታወቅ ነገር የለም?
አናውቅም አናውቅም። በቃ ጥላኝ ወጣች፣ ይኸው ቀርታለች።
አቶ አንተነህ ወደ ፖሊስ ጣቢያም አላመለከቱም።
የሚስቴ ሞት እንዴት ብዬ ነው ለፖሊስ ጣቢያ የማመለክተው?
እንዴት?
ሚስቴ እኮ
እንደሞተች እንዴት አወቁ? አልተቀበረችም። እንግዲህ እሷ ልጅቷን የምታውቀው
አይደለም። ይኸውልህ ምን መሰለህ፣ እናትየዋ ስትሞት ተቀብራለች። በቃ ሞተች፣ ተቀበረች።
እኮ በምን አወቁ? በምን አወቁ?
እንዴት አላውቅም።
ማለት ልጅቷ አሁን አላውቅም እያለች ነው።
እሷማ እንዴት ታውቃለች? እሷ እኮ አታውቅም። እኔም እኮ አላውቅም። እኔም ራሱ እንዴት እንደሞተች እኮ አላውቅም። እሷ እንኳን
ታዲያ ከምን ተነስቶ ነው ሞታለች ያለው?
እኔ በቃ ሲባል ነው የሰማሁት። ጎረቤት ሲናገር ሚስት እኮ ጠፋች፣ የት ሄደች አሉኝ። ከዛ በኋላ ማማካኘው ነገር ሳጣ በቃ ሞተች አሉ። በቃ ሞተች ሞተች። ስለዚህ መሞት ብርቅ ነው፣ ብርቅ ነው።
ስለዚህ አሁን በህይወት ትኑር ትሙትም የምታውቁት ነገር የለም። ቅድም ጀምሬልሽ ያልመለሽልኝ ጥያቄ አለ። ከ2 ወር በፊት እርጉዝ ነበርሽ። አሁን ላይ ልጁ የለም። እንግዲህ እንደምናይሽ እርጉዝ አይደለሽም። እና ይሄ ነገር ከምን አንጻር ነው? አቶ አንተነህ ምንድን ነው ይሄ ነገር? ልጆት አርግዛለች፣ እንዴት ነው? ከማን ነው? እንዴት ብሎ አልጠየቁም?
እሷ ልጄ አርግዛለች ካለች እኔ እንዴት ነው የማውቀው? ነው የልጄ ሆድ ውስጥ ነው እገባለሁ
እንዴ? ማለት አሁን አባቱ ታር ማጣራት የለበትም።
እኔ ዶክተር ብሆን ታዲያ እሷን ደም ይወስዳለሁ እንዴ? እኔ ታርግዝ አታርግዝ፣ የት ትዋል እንዴት ትዋል እኔ አውቃለሁ። እኔ አበላለሁ እጠጣለሁ በቃ። እንዴ የዘንድሮ ሴት
አቶ አንተነህ እዚህ ጋር የምታያቸው ሰዎች
እና ቢኖርስ ከህግ በላይ ይሆናሉ እንዴ? እነሱ እኮ የህግ ሰው ናቸው። እኔም የህግ ሰው ነኝ። እንዴት እንደዚህ ይደረጋል?
ስነ ስርዓት ባለው መንገድ አሁን እየጠየቅኩ ያለሁትን ጥያቄ በስርዓት መልስ።
አይደለም። ስነ ስርዓቱ ይሄ ነው።
ወደ ሌላ ነገር ውስጥ ሳንገባ እየጠየቅኩ ያለሁትን ነገር መልስልኝ።
ምንም አንገባም።
ልጅ በምን አረገዘች? እንዴት
እኔ አላውቅም። እኔ አላውቅም። አርግዘሻል እንዴ? አርግዘሻል? አርግዘሻል ወይ እኮ ተናገሪ። አርግዘሻል ወይ?
እባክህ አታስጨንቃት አቶ አንተ።
እንዴት ነው ማስጨነቅ ማለት? አርግዘሻል?
የኔ ቆንጆ አይዞሽ፣ እኛ የህግ አካል ነን፣ ችግር የለውም። ገብቶሻል አይደል? ትልቅ ሚዲያ ነው። ምንም ነገር የምትፈልጊው ነገር እናደርግልሻለን። ምንም እንዳታስቢ፣ ችግር የለውም። ገብቶሻል አይደል? እባክሽ ንገሪ ሁሉንም ነገር።
ምንም የምነግርህ ነገር የለም። ምንም የምነግርህ ነገር የለም። በቃ።
አቶ አንተነህ አሁን እርምጃ እንዲወስድ እያደረግከኝ ነው።
ምንም እርምጃ አትወስድም። ልጅቷንም አስጨነቅክብኝ እኮ። ያላገዘችው አርግዘሃል አርግዛለች አልከኝ።
እና
እንደገና ደግሞ እነዚህን ትልልቅ ሰዎች ወፈራ እንዲገሉ ነው። የህግ አካል ብትሆን ሰውን ታስጨንቃላችሁ። የፍርድ ወረቀት አምጣ።
እስኪበቃው
የፍርድ ቤት ወረቀት በቃ አምጣ። ካሁን በኋላ በቃ ካሜራን ዝጋልኝ፣ ውጣልኝ፣ ውጡልኝ፣ በቃ ውጡልኝ፣ አልፈልግም።
በኋላ እነግርሃለሁ።
ውጡልኝ፣ በቃ አልፈልግም። እንዴ!
አንዴ ካሜራውን እሺ አጥፍ።
ይኸውልሽ የኔ ልጅ፣ ይህን ሚስጥር ይኸውልሽ ምን አለ መሰለሽ፣ ሚስጥሬን ከመንገሬ በፊት እኔ ስሚ፣ እኔ በፍቅር ነው ያሳደግኩሽ ታውቂያለሽ። ስንት ለፍቻለሁ። እናትሽ ከሞተች በኋላ እኔ ቁም ስቃዬን አይቼ ነው ያሳደግኩሽ። ስለዚህ ይሄ የኔና አንቺ ግንኙነትን ለማንም ሰው ትንፍሽ ትይና ነግሬሻለሁ። እሺ ዋ ለማንም ሰው ጓደኛሽ ቢጠይቅሽ፣ ጎረቤት ቢጠይቁሽ፣ ምን ሆነሽ ነው ታመሽ ነው ወይ ቢሉሽ ዝም ውርድ ከራሴ። ሌላ የሚጎልሽ ነገር አለ? እነዛ የባለፈው ጋዜጠኛ ነኝ ባዮች ይመጣሉ። የሆነ ያለውን ነገር ነው የሚነግሩልኛል። ስለዚህ አንቺ ታዲያ ከአፍሽ ቆጠብ፣ ከእይታሽ ቀነስ። ሰው ሲገባ ዝም ብሎ አይን ላይ መፍጠጥ ጥሩ አይደለም። ሰተር በይ። ሰተር አድርጌ አይደል እንዳሳደግኩሽ። ደግሞስ ታዲያ ያን የተነጋገርነው ሚስጥር እንዴት ትረሻለሽ እንዴ? ገና ትልቅ ብዙ ብዙ ልጆች እንወልዳለን አልተባባልንም እንዴ? አልተባባልንም? ታዲያ ውዴ፣ ታዲያ ምን ሆነሽ እንደምትጨነቂው? ምን አጎደልኩብሽ? የሴት ማዕረጉን አሳይቼሽ ትልቅ ደረጃ አድርሼሽ ይህ ሚስጥራችንን ታዲያ ለሰው ትናገሪ ጥሩ ነው አይደለም? አይዞሽ፣ የአንድ ፍሬ እኮ አንድ ፍሬ ልጄ ነሽ እኮ። የዛች አንድ የምወዳት አቻ የሌላት የባለቤቴ ልጅ ነሽ እኮ፣ ምትኬ ነሽ። ሰጥቶኛል ጌታ። ምን የጎደለሽ ነገር አለ? ምንም የለም። እሺ፣ ጤፍ ምናምንስ አልቋል? የትምህርት ቤትሽ ቁሳቁስ ተሟልቷል? እሺ፣ በጣም ጥሩ። እና ጓደኞችሽ ደህና ናቸው? እሺ፣ እነዛ ሰዎች ግን ድጋሚ መጥተው ነበር? መጥተው አያውቁም? እሺ፣ ሰውስ እንደው ይቺ ሆድሽ ምን ሆነች ያበጠችው ያለ ሰው የለም? አይዞሽ እሺ። ካልሆነ ደግሞ እኔ መድኃኒቶችን ቀማለሁ፣ ዶክተርነቴ ለመቼ ነው? ስለዚህ አይዞሽ፣ አይጭነቅሽ፣ እናስወጣዋለን። እንኳን የስንቱን አስወግጃለሁ። አይዞሽ፣ አንቺ ብቻ ለማንም ትንፍሽ እንዳትዪ። የምትፈልጊም ከሆነ ደግሞ እዚሁ ቤትሽ ቁጭ ብለሽ የፈለግሽውን ነገር አከናውናለሁ። እሺ።
ሰላም የአዲስ ሕይወት ተከታታዮቻችን እንደምን አላችሁ? እንግዲህ ባለፈው እንደምታውቁት ድብቅ ካሜራ ውስጥ ላይ አድርጌ እንደወጣሁ ታውቃላችሁ። እና እንግዲህ አሁን የምናየው ይሆናል። እስከ መጨረሻው ተከታተሉ። ሰላም አንተ ነው።
ሰላም ጤና ይስጥልኝ። ደህና መጣችሁ? እንዴት ናችሁ? እንዴት ናችሁ?
ዛሬም ድጋሚ በድጋሚ
ምን እግር ጣላችሁ? ባለፈው እኮ ቆንጆ ማስረጃ ሰጥቻችሁ አልነበረም እንዴ? ሌላ ምን አንሳችሁ ነው?
እሺ፣ አሁን እንግዲህ በድብቅ ካሜራ ሁሉንም ነገር አውቀናል።
ካሜራ? እንዴት?
ተረጋጋ፣ ተረጋጋ።
እንዴት?
ተረጋጋ። ይኸው እዚህ ጋር
ምንድን ነው እየተከናወነ ያለው? ምንድን ነው እየተከናወነ ያለው? ምንድን ነው እየተከናወነ ያለው? ምንድን ነው እየተከናወነ ያለው? ምንድን ነው የሚከናወነው? ምንድን ነው? ምንድን ነው?
ቁጭ በይ፣ እስቲ ጠጋ በይ፣ እስቲ ጠጋ በይ። እንዴት ነሽ? እንደው እኮ ውሃ ጥምት ብሎሽ እኮ እሷ እንደው ከሱቅ እኮ ስመጣ ገዝቼልሽ በጣም እኮ ይገርምሻል። እስቲ ጠጫት፣ እስቲ ጠጫት፣ ጠጫት፣ እስቲ ጠጫት። ለአንቺ አሪፍ እኮ ነው። አንቺ እኮ የኔ እኮ አስደሳች ነሽ እኮ። ደህና ነሽ? እንዴት ነሽ? ሁሉ ሰላም? እንደምን አለሽ? ደህና ነሽ? እንዴ ምን ነሽ? አይዞሽ፣ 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 አይዞሽ። በቃ አሁን በቃ፣ በቃ። ይኸው ፈጽሜዋለሁ። ያለው ለምንድን ነው የምታሳየው እንዴ? ምንድን ነው? ልቀቀው፣ ልቀቀው! አጥፋው፣ አጥፋው፣ አጥፋው! ምንድን ነው ያሳየው? ምንድን ነው?
እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ።
አይዞሽ፣ ተረጋጊ። ይኸውልሽ።
አልፈልግም። አላምንም፣ ውሸት ነው። ምንድን ነው የምታሳየኝ ነገር?
እንግዲህ ከካሜራ ከካሜራ
አልፈልግም፣ አታሳየኝ። አታሳየኝ፣ አልፈልግም።
እያየሽ ነው አይደል? አቶ አንተነህ አባትሽ እንዲህ ነው።
አባቴ እንደዚህ ያደርግ አውቃችሁ ነው? ወደዛ አድርገው ምንድን ነው? አንተ ባለፈው የመጣ እኮ ሰውዬ ነው። ከዚህ አልፈልግም።
ተረጋጊ። ይኸውልሽ ምን መሰለሽ፣ ይሄ እኛ አንቺ ልንረዳሽ የመጣን ሰዎች ነን። ምንም አልፈልግም፣ ችግር የለውም። ተረጋጊ፣ ተረጋጊ። እኛ አንቺ ልንረዳሽ ነው የመጣነው። ልንረዳሽ የመጣን ሰዎች ነን። እና እንግዲህ እንዳሳዩሽ ነው። ባለፈው መተን በሄድንበት አጋጣሚ ካሜራ አስቀምጠን ነበር የመጣነው። እና እንደዚህ አይነት ነገር እያደረገሽ እንደሆነ ነው ያየሽው ማለት ነው። እንግዲህ እንዳየሽው ነው ሁሉንም ነገር።
አባቴ እንደዚህ ያደርግ፣ አባቴ እንደዚህ ያደርጋል አባቴ።
አይዞሽ፣ ተረጋጊ። ልክ ነሽ። ለማመን ይከብዳል እኮ፣ እንደዚህ አይነት ነገሮች ይከብዳሉ። ልክ ነሽ። ግን ያው እንግዲህ እንደምታየው ነው ካሜራው ነው። አይዞሽ፣ ተረጋጊና እስቲ ስለ እናትሽ አጠፋፍ እስቲ ንገሪኝ።
እኔ በልጅነቴ ነበር ሄደችው። በቃ ከአባቴ ጋር ነው ያደግኩት። እሷ ቆየች። እሷ ጨካኝ ናት፣ ጨካኝ ናት፣ ጨካኝ እናት ናት።
አይዞሽ። ማለት የት እንዳለች አሁን አይታወቅም። ሌላ ዘመድ የለሽም?
ማንም የለኝም። ጎረቤት እንኳን ይሸሸኛል። ወጥቼ አላውቅም። ከአባቴ በቃ አላውቅም።
እሺ።
ብቻዬን ነው ያደግኩት።
እሺ፣ ልጁን ማለት ከ2 ወር በፊት አርግዘሽ እንደነበረ አውቃለሁ። እና ልጁን አሁን ላይ ሐኪም ቤት ነው ያስወረድሽው? የት ነው ያስወረድሽው? እንደገና አባትሽ እንደዚህ እንደሚያደርግ አይተሻል። ስለዚህ ያስረገዘሽ አባትሽ ነው ማለት ነው።
እኔ ከሱ ውጭ ወንድ አላውቅም። ግን እንደዛም ስለ ደግሞ እሱ አድርጓል እያልኩ አይደለም። በቃ ብዙ ነገር እንትን አታርገኝ። በቃ ሂድ፣ ሂድ፣ በቃ ሂድ፣ አልፈልግም።
እኮ ማለት ተረጋጊ። እኛ አንቺን ልንረዳ የመጣን ሰዎች ነን ብዬሻለሁ አይደለ? በቃ አሁን ለመረጋጋት ሞክሪ። ምናልባት የአስነካሽ መድኃኒት ሊሆን ይችላል እንደዚህ ሊያደርግሽ የሚችለው። አሁን ተረጋጊና በቃ ንገሪኝ ሁሉንም ነገር።
እሺ። ደስተኞች ነበረ። በፊት ሶስታችንም ደስተኞች ነበር። ምንም ምንም ሁኔታ ሳላውቅ እናቴ ጥላኝ ሄደች። ከዛም ቤታችንን ቀየርን። እዚህኛው ቤት ነው።
ይሄ አዲስ፣ በፊት ሌላ ቦታ ነበር የምትኖሪው?
አዎ፣ በፊት ሌላ ቦታ ነበር የምኖረው።
አሜሪካ። እሺ።
እና በቃ እዚህ ገባ። በቃ እኔ ወጥቼ አላውቅም። ምን እንደሚያደርገኝ አላውቅም። የሆነ በቃ እሱ መጥቶ ገብቶ በተቀመጠ ቁጥር የሆነ አላውቅም። በቃ ቅይር እላለሁኝ እና ፍዝዝ ምናምን እላለሁኝ። ከዛ የሚፈጠረውን ብዙ አላውቅም ይመስለኛል። ከዛ በቃ ጎረቤት ሁሉም ይሸሸኛል። እኔ አላውቅም በቃ። ከዛም በቃ እኔ እንጃ፣ እኔ አላውቅም። እኔ ከሱ ውጭ ወንድ አላውቅም። ከዚህ የሆነ ቀን ድንገት ነውና ድንገት ወዲህ እየገፋ ነገር መጣ። ያው እኔ ህመም ነው የመሰለኝ እና አላውቅም ብቻ። ከዛም ከሱ ጋር ተያይዘን ሄድን። ማታ ነበረ፣ ወደ 10፣ 11 ሰዓት ይሆናል እና እሱ የሚሰራበት ቦታ ነው የወሰደኝ። እና የሚሰራበት ቦታ ወስዶ በቃ ምን እንደሆነ አላውቅም። ከዛ ሰዓት ጀምሮ ራሴን አላውቅም። ስመጣ በቃ መሽቷል ነገር ሰው ሳያየኝ ነው ተደብቄ ያስገባኝ። አላውቅም። በቃ ከዛ በኋላ ወጥቼም አላውቅም። ምንም አይቼ አላውቅም።
እኮ እርጉዝ እንደሆንሽ አታውቂም ማለት?
እኔ ለምን ይመስለኝ በቃ የሆነ እንጃ እኔ አላውቅም ብቻ ምን እንደተፈጠረ።
ስለዚህ እርግዝናም እንዳልሆነ ነው አንቺ የምታውቂው።
እርግዝና እንዳልሆነ ነው የማውቀው።
ግን አባትሽ ምን አይነት ግንኙነት እያደረገ እንደሆነ እንግዲህ አሳይቼሻለሁ።
ከቀን ወደ አዎ።
ተመልካቾቻችን ተመልሰን እናሳያለን። በድብቅ ካሜራ የነበረው ለማሳየት እንሞክራለን። አይዞሽ፣ ተረጋጊ፣ ተረጋጊ። እሺ በቃ እስቲ አይ በጣም የሚረብሽ ታሪክ ነው። እንግዲህ ተመልካቾቻችን እንደምናየው ልጅቷ ምንም የማውቀው ነገር የለም ነው እያለች ነው ያለችው። እስቲ ትንሽ ጋርዶቼ አቶ አንተነህን ወይም አባቷን የማሳመን ነገር እያደረጉ ነው። አቶ አንተነህ ካሜራውንም እያየ እንዴት ሚስጥሬን ታወጣለህ ነው እያለ የነበረው እና እስቲ ከእሱ ጋር ደግሞ ትንሽ ቆይታ እናደርጋለን። አስገቡት፣ አስገቡት። ገና ገና ከዚህ በላይ፣ ገና ከዚህ በላይ።
ምን አጠፋሁ? ምን በደልኩኝ? ዝም በል ከስክት
ዝም በል። አሁን ድጋሚ ወደ
የህግ አካል ከሆናችሁ በህግ መጠየቅ ስትችሉ እንደዚህ እጄን ሰብራችሁ ጭንቅላቴን ፈንክታችሁ ምንድን ነው?
እኛ የህግ አካል አይደለም፣ የሚዲያ ሰዎች ነው።
እና ታዲያ የሚዲያ
እንደዚህ አይነት እንደ አንተ አይነት ወንጀለኛ ወንጀለኛ ሰዎችን
እሺ ምንድን ነው?
ለህግ ማቅረብ ነው የምንፈልገው።
እሺ ንገሩኝ፣ ምንድን ነው? ምንድን ነው? በቃ እሺ ምንድን ነው የፈለጋችሁ?
ሁሉንም ነገር ንገረኝ። ሁሉም ነገር ተደርሶብሃል።
ይኸው ልጄ ነገረች ካለ እንዴ?
እንዴት አንተ ደደብ ነህ? እንዴት ከልጄ ጋር እንደዚህ አይነት ነገር ታደርጋለህ? እንዴት?
እንዴት ምን ማለት ነው? ከልጅ ጋር ማለት ምን ማለት ነው? ምን ሰምተህ ነው? ምን ማለት ነው? ምን ነገረች?
በቪዲዮ ያሳየው ነገር ሁሉም ነገር ተነግሮኛል። አቶ አንተነህ።
ወይኔ ጉዴ ጉዴ፣ በቃ ተወጣብኝ። ወይኔ።
ያ ወንጀል እንዲቀልልህ ሁሉም ነገር ብታቀልል እውነቱን ብትነግር ይሻላል። ተናገር። እሺ ተናገር። እሺ ተመልካቾቻችን፣ እሺ ወደ እያዩ ተናገር፣ ተናገር።
ያው እንግዲህ እናገራለሁ። ምን መሰላችሁ፣ የዛሬ 18 ዓመት ገደማ ይመስለኛል ከባለቤቴ ጋር ስንገናኝ በጣም ጥሩና ውብ ነበረች እና ባለቤቴን በጣም ልክ እንዳየኋት ነበር የወደድኳት። ነገር ግን ከጊዜ በኋላ ግን ማያት ነገር በጣም አጠራጣሪ፣ በጣም የሚገርም አሳዛኝ ሁኔታ ነበር ማይባት። ከዛም በኋላ አንድ ቀን ከሰው ከሰው ስከታተል ከአንድ ጎረምሳ ጋር አብራ አየኋት። ደነገጥኩኝ። እንዴት እንደዚህ ታደርጊያለሽ ባለቤቴ አልኩኝ። ከዛ ይህን ነገር አወራን።
አቶ አንተነህ እየሰማኸኝ ነው አይደል?
እሺ ምንድን ነው የምትለኝ? እሺ።
ለምንድን ነው እንደዚህ አይነት ግንኙነት ቀጥ ቶሎ ቶሎ ማለት እኔ የምፈልገው አሁን እየቀለድክብኝ ነው ያለው አይደል?
ምን ያቀለድኩብህ እኮ
ለምን ልጅቷን እንደዚህ እንደምታደርጋት ቀጥታ ንገረኝ።
አውቄ አይደለም የፈጸምኩት። የኔ ልጅ አይደለችም።
እንዴት ማለት?
የኔ ልጅ አይደለችም።
ልጅ አይደለችም ማለት?
ልጅ አይደለችም።
እሺ ታዲያ ልጅ ካልሆነች ምን ሆና?
ልጅ አይደለችም። ሚስቴ
ልጅ ባትሆን እንዴት እንደዚህ እያደረግህ
እንደዚህ ምንም እኮ አላደረኩም እኮ፣ ሰው የሚያደርገው ነው ያደረኩት። በቀል ነው እኮ የተበቀልኩኝ እኮ።
ምን አይነት በቀል? ለምንድን ነው በቀል የምትበቀላት? ምን አይነት በቀል?
የእናቷን በቀል፣ እናቷን ላይ የሰራችውን ግፍ እሷ ላይ እያሳየው ነው።
እሺ እናቷ ምንድን ነው የሰራችው?
እናቷማ ከሌላ ወንድ ጋር ትሄድ ነበር።
በምን አወቁ?
እኔ ብዙ ጊዜ አይቻት ደርሼባታለሁ። ብዙ ጊዜ ደርሼባታለሁ፣ አይቻታለሁ። እጅ ከፍንጅም ይዣታለሁ።
እኮ መተው አይቻልም?
መተው?
ልጇ ላይ እንደዚህ አይነት ነገር ከመፈጸም ልጅ አይደለችም ብለሃል።
ትታልኝ ሚስቴ እናት
በምን አረጋገጥክ? ልጄ እንዳልሆነች?
ሚስቴ እናት ትታልኝ እኮ ሚስቴን ነው፣ ልጄን አይደለም፣ ሚስቴን ነው ትታልኝ ሄደችው።
ልጄ እንዳልሆነች በምን አረጋገጥክ? በምን አረጋገጥክ?
የአንተ ልጅ ነው አለችኝ እንጂ የኔ ልጅ አይደለችም።
እኮ በምን አረጋገጥክ?
በዲኤንኤ ነው ያረጋገጥኩት። አረገዝኩ አለችኝ። ከኔ ጋር ቢያንስ ወሲብ ከፈጸመች ከ3 ወር አይበልጣትም። ነገር ግን አረገዝኩ ያለችው ግን የ6 ወር ጨቅላ ሕፃን ነው። ይህ እንዴት ማመን እንዴት እቀበላለሁ እኔ? እንዴት እቀበላለሁ?
ያ አጠራጣሪ ስለሆነ ምርመራ ስታደርግ ልጁ ያንተ እንዳልሆነ።
አዎ።
ስለዚህ ልጅ አይደለችም፣ ልጅ አይደለችም።
ልጅ አይደለችም፣ ሚስቴ ናት። እኔ ራሱ በተደጋጋሚ ብዙ ጊዜ
እሷ ግን አባቴ ነው እያለች ነበረ። አባቷ እሱ መጨረሻ ላይ የምናረጋግጥ ይሆናል።
እሱ ገብታችሁን አረጋግጡ፣ ወይ እንኳን ተረጋግጡ እኮ አላልኩም። ግን አሁን ሚስቴን በግዴታ ልጄ ናት እያለች ነው። ስለ ያሳደግኳት ልጄ መሆን አለባት።
መጀመሪያ ስንጠይቅህ ልጄ ናት ብለኸኛል።
በቃ ረስቼ ነው፣ ረስቼ ነው። እንዴ ሽምግልና እኮ አለብኝ፣ እርጅና እኮ ደርሶብኛል። ረስቼው ነው። እንዴት አለ የሚደረግ?
እሺ አሁን ለማንኛውም እሺ እናትዬ የት እንዳለች ታውቃለህ ማለት ነው ወይስ?
ማለት እናትዬ እኔ ምን አውቃለሁ? በምን አውቃለሁ? በምን አውቃለሁ? እናትዬ የት እንዳለች እኔ ምን አውቃለሁ? እንዴ እሷ የትም ከሌላ ወንድ ጋር ስትዞር የኖረችውን እኔ እናት አለች ብላ ትጠይቀኛለህ?
እናቷ አለች ወይ ብለህ ትጠይቀኛለህ። ባለቤቴ ከጠፋች ስንት ዓመቷ ነው?
ዱላው እንትን አላለህም መሰለኝ።
ተመትቻለሁ። ሰበራችሁኝ እኮ፣ እውነቱን እየነገርኳቸው።
እኮ ልጅህ አይደለችም አይደለ?
ልጄ አይደለችም።
Okay፣ እሱን አረጋግጠሃል።
አዎ።
ባለቤትህ ታውቃለች ይሄን?
ባለቤቴ ያው ወልዳ ነው የሞተችው። ባለቤቴ በደንብ አድርጋ ነው የምታውቀው። የኔ ልጅ እንዳልሆነች ታውቃለች። አደራ ሁሉ ብላኛለች። አደራ እንደ ልጄ ያት፣ ባትወልዳትም ያንተው ልጅ ናት ብላኛለች። እኔም ደግሞ አደራዬን እንኳን አልበላሁም። ተንከባክቤ እንቁላል አስመስዬ አስቀመጥኳት። ወግ ማዕረግ አሳየኋት። ሌላ ምን አጠፋሁ? ምንድን ነው ያጠፋሁት?
ለምጠይቅህ ጥያቄ ብቻ መልስ መልስ።
መለስኩልህ እኮ።
አቶ አንተነህ።
እሺ፣ ምንድን?
አሁን እናትዬ የት ትገኛለች?
አላውቅም እኮ አልኩህ አይደል?
ይኸውልህ ድጋሚ ዱላ ፈልገሃል መሰለኝ አይደል?
አላውቅም።
እውነቱን ንገረኝ።
ለካ እሱም አለ።
እውነቱን ንገረኝ።
እነግርሃለሁ። እሺ እውነቱን።
የት ነው ያለችው? ንገረኝ።
እውነቱን እነግርሃለሁ። ቆይ ቁጭ በል፣ ተረጋጋ፣ ተረጋጋ፣ ተረጋጋ። እኔ እነግርሃለሁ እውነቱን። ይኸው ከጓሮዬ ነው ያለችው። ከጓሮዬ፣ ከጓሮዬ፣ ከጓሮዬ የአትክልት መትከያ አጠገብ ላይ ከጓሮዬ።
ማለት የአትክልት ከጓሮ ማለት ምን? እስቲ አብራራልኝ፣ ግልጽ አድርግ።
ምን ብዬ ላብራራልህ? በቃ ቀበርኳታ፣ ቀበርኳታ እንዴ! እና በተከበርኩት ሀገር
አንተ ነህ የገደልካት ማለት ነው?
አይ አይ፣ ማለቴ ቀበርኳት፣ ቀበርኳት።
ምን ማለት ነው? ጓሮ ላይ አቶ አንተነህ ጤነኛም አይመስሉኝም።
ጤነኛ ነኝ።
ንገረኝ፣ እንዴት ድርጊቱን እንዴት እንደፈጸምክ ንገረኝ።
ያው እንግዲህ ድርጊቱን የዛሬውን አድርገውና በጣም መውደድ ማፍቀራት ልጅ ነበረች ባለቤቴ። የዛሬው ግን ሙቷኗ ነች። በአንድ ወቅት ልጅ ናት አለች። እንዴት ልጄማ ከሆነች ብዬ ደስ ብሎኝ እየፈነደኩኝ እያለ ያላሰብኩት ነገር ገጠመኝ። እስቲ እንደው ልጄ ሴት ትሆን ወንድ ትሆን ብዬ ዲኤንኤዋን ወስጄ ስመረምር ለካ የኔ ልጅ አይደለችም። በዛ ተናደድን፣ ጭቅጭቅ ፈጠርን፣ በጣም ተጣላን። ነገር ግን እጄን በእጄ በላሁት፣ እጄን በእጄ በላሁት ሳላውቅ ለምን እንደሆነ አላውቅም። እጄን በእጄ ነው የበላሁት።
እንዴት እጄን በእጅ ገደልካት? አንተ ነህ የገደልካት ማለት ነው?
አልገደልኳትም። በቃ ስገፈትራት ወደቀች። ከዛ ጠረጴዛ ጭንቅላቷን መታት፣ ማዳን አልቻልኩም። የዶክተርነት ስራ አልጠቀምም።
ስለዚህ አንተ ነህ የገደልካት ማለት ነው። እናትሽ ጠፋች እያልክ ልጅቷን በመድኃኒት እያደነዘዝክ
ብያለሁ። አዎ ብያለሁ። በቃ አሁን እውነቱን እኮ ደረሳችሁበት። በቃ አዎ ብያለሁ፣ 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 ብያለሁ።
እሺ ና አሁን ለማንኛውም ወደ ጓሮ የት እንደቀበርክ ትናገራለህ።
እኮ እሺ፣ አትንገላታኝ፣ አትንገላታኝ። አሞኛል፣ ልቀስ ብዬ እሄዳለሁ። በቃ እሺ፣ እሺ፣ አሞኛል፣ ልቀስ ብዬ
እባክህ ካሜራማን ተከተለ።
እሺ፣ አትክፈኝ፣ አትክፈኝ፣ ቀስ በል። አሳይሃለሁ፣ አሳይሃለሁ፣ አሳይሃለሁ።
ቶሎ በል። ካሜራማን ና።
አሳይሃለሁ፣ አሳይሃለሁ፣ አሳይሃለሁ። እዚህ ጋር ነው ቆንጆች። እዚህ ውስጥ ናት ውዴ ባለቤቴ፣ ባለቤቴ በእጄ የቀበርኳት ውስጥ ነው ያለችው፣ እዚህ ውስጥ ነው ያለችው፣ እዚህ ውስጥ ነው።
እዚህ ውስጥ ነው። እሺ፣ ተመልካቾቻችን እንግዲህ እዚህ ውስጥ ነው የቀበርኳት ነው እያለን ያለው። እሱን ወደ ህግ አካል እንወስድና የራሳችንን የሆነ እንትን የራሳችንን የሆነ ፍለጋ እናደርጋለን። እንግዲህ እንደተመለከታችሁ ባለቤቱ የገደለው ራሱ እንደሆነ በአፉ በራሱ በአንደበቱ ሰምታችሁታል። አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ እዚህ ውስጥ ነው የቀበርኳት ባለው መሰረት እንግዲህ ብዙ ኃይሎች ፈልጌ እንግዲህ እንደዚህ እንደምታዩ ቆፍሬያለሁ። እባክህ ካሜራማን እባክህ፣ ያው እንግዲህ ቆፍሬያለሁ፣ ይሄ ሁሉ ቆፍሬያለሁ፣ ግን ምንም ያገኘሁት ሬሳ የሚባል ነገር የለም። ምንም ያገኘነው ሬሳ የለም። እንግዲህ ከአሁን በኋላ የፖሊስ ስራ ነው የሚሆነው። እንደምታዩት ነው። ይህን ያህል ቆፍረን እዚህ ውስጥ ቀብሬያታለሁ ብሎ ቅድም ሲል ሰምታችሁታል በራሱ አንደበት። እዚህ ውስጥ ይኸው ምንም አይነት ነገር የለም። ከዚህ በኋላ የህግ አካላቶች ይጨመሩበትና መጨረሻውን የምናሳያችሁ ይሆናል። በሌላ ጊዜ በአዲስ ታሪክ እስከምንገናኝ መልካም ጊዜ። Share፣ copy link ይደረግ። አዲስ ህይወት።